ሰላም ጤና ይስጥልን ውድ የኢቫንጀሊካል ቴሌቪዥን ተከታታዮች፣ ይህ የወንጌል አማኞች ድምፅ ነው። ሳምንታዊውን ዜና ማህደር የተሰኘው መርሃ ግብራችንን ይዘንላችሁ ቀርበናል። የዕለቱን ዜና ማህደር ወደ እናንተ የምናደርሰው
እኔ ቃል ኪዳን እንዳለ እንዲሁም ተስፋ ኢየሱስ ፈቃዱ በጋራ በመሆን ነው። ከዜና ማህደሮቹ ጋር አብራችሁን ቆዩ። ሐምሌ 25 ቀን 2017 ዓ.ም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አመራሮችና በስሩ የሚገኙ ህብረት መሪዎች በጋራ በመሆን በወቅታዊ የሀገራችን ጉዳይ ላይ መግለጫ ሰጥተዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል የሆኑት ፕሬዝደንት ዶክተር ጣሰው ገብሬ ከትንቢተ ኤርሚያስ ምዕራፍ 29 ቁጥር 7 አንስተው መግለጫውን በፕሮግራሙ አስጀምረው ነበር። ቀጥሎም እንግዲህ ዝርዝር መግለጫውን በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ በሆኑት ቄስ ደረጀ ጀንበሩ በጽሁፍ አቅርበዋል። በዚህ ጽሁፍ ላይም በሀገራችን ሰላም የተለያዩ አካላት ማድረግ የሚገባቸው እንዲያደርጉ ጥሪ ያቀረቡበት ነው።
ተመልካቾች፣ በዚህ ጽሁፍ እንግዲህ ለሀገራችን ሰላም የተለያዩ አካላት ማድረግ የሚገባቸውን እንዲያደርጉ ጥሪ የቀረበበት ጽሁፍ ነው። በዚህ ጽሁፍ ላይ ከተነሱ ሀሳቦች መካከል ጉዳዩ የሚመለከታቸው ወገኖች በሙሉ ግጭትን ለማስወገድ ፈቃደኛ እንዲሆኑ፣ በማንኛውም ምክንያት ተለያይተው የቆዩ ኢትዮጵያውያን በሙሉ ይቅርታ በማድረግና ይቅርታን በመቀበል አዲሱን ዓመት እንዲቀላቀሉ፣ በማህበራዊ ሚዲያ የሚሰሩ አካላት አስታራቂና የፍቅር ቃል በማስተላለፍ እንዲተጉ፣ የወደፊት ኢትዮጵያ ተጠቃሚ የሚሆኑ ወጣቶች ከጎጂ እንቅስቃሴ በመራቅ ለሀገራቸው አስተማማኝ ሰላምና ለነገው ብሩህ ተስፋ ሲሉ በትጋት እንዲሰሩና የሀገራቸውን ደህንነት እንዲጠብቁም፣ እንዲሁም የሃይማኖት የሚመለከታቸው ሁሉ በጋራ በመሆን በመምከር እና በማበረታታት ለሀገራችን ሰላም እንዲተጉም ጥሪ ቀርቧል።
ከዚህም በተጨማሪ ከሀገር ውስጥ እንዲሁም ደግሞ ከሀገር ውጭ የሚገኙ የወንጌል አማኝ የሆኑ ኢትዮጵያውያን ከሐምሌ 30 እስከ ነሐሴ 2 2017 ዓ.ም ድረስ ለሀገራችን ዘላቂ ሰላም እንዲሁም ስለ ሕዝባችን አንድነት በሚል በጸሎት በእግዚአብሔር ፊት እንዲሆኑ በካውንስሉ ጾም እንዲሁም ጸሎት አውጀዋል።
አዎ ተመልካቾች፣ የጳጉሜን ወር እንግዲህ በወንጌል አማኞች ዘንድ የተዘወተረ እስካሁንም እየተደረገ የመጣ ተግባር ነው። ሁሌም ጳጉሜ ላይ ሁላችንም በአንድነት ተሰብስበን ወደ እግዚአብሔር በጾምና በጸሎት የምንቀርብበት ጊዜ እንደሆነ የሚታወቅ ነው። አሁንም የወንጌል አማኞች ካውንስሉ በዚህ ወር በእግዚአብሔር ፊት በጾምና በጸሎት እንድንቀርብ፣ ሀገራችን ፊቷን ወደ እግዚአብሔር እንድታደርግ ጥሪያቸውን አቅርበዋል። ተመልካቾቻችን፣ ወደ ቀጣይ መረጃችን ስናልፍ ባሳለፍነው ሳምንት የመሰረተ ክርስቶስ ቤተክርስቲያን ለፌዴራል መንግስትና ለትግራይ ክልል ጊዜያዊ አስተዳደር የሰላም ጥሪዋን አስተላልፋለች። ባሳለፍነው ሳምንት ባወጣችው የ press release ለሰላም ያላትን ቁርጠኝነት ቤተክርስቲያኒቱ ያሳወቀችበት ነበረ። ሁላችንም የፌዴራል መንግስትም የትግራይ ክልል ጊዜያዊ አስተዳደርም የጦርነት ወሬን በማቆም ወደ ሰላም እንምጣ ብላ የ press release ይፋ አድርጋለች።
አዎ ተስፋ እንዳነሳው አሁን የመከፋፈል ጊዜ ሳይሆን ቆራጥ የሆነ መሪነት እንዲሁም ደግሞ ትህትና የተሞላበት ንግግርና ለሀገራችን ለኢትዮጵያ ሰላምን በጋራ የምንሰራበት ይሁን ስትልም ቤተክርስቲያን አሳውቃለች።
ካሳለፍነው ጊዜ እንደምንረዳው ትግራይ የነበረችበትን ሁኔታ ሁላችንም የምናውቀው ነገር ነው። ተመልካቾች፣ ሁላችንም የወንጌል አማኞችም እንዲሁም የሌላ እምነት ተከታዮች በእግዚአብሔር ፊት በጸሎት እንድንተጋና ለሀገራችን፣ ለሕዝባችን፣ ለምድራችን ሰላም እንዲሆን ሁላችንም በጸሎት ወደ እግዚአብሔር ፊት እንድንቀርብ ማሳሰብ እንፈልጋለን።
የመሰረተ ክርስቶስ ቤተ ክርስቲያን በለገጣፎ ላሉ ለተቸገሩ 1200 ወገኖች የአይነት ድጋፍ አድርጋለች። በለገጣፎ በተደረገው ድጋፍ ላይ የቤተ ክርስቲያኒቱ ፕሬዝዳንት የሆኑት መጋቢ ደሳለኝ አበበ እንግዲህ በፌስቡክ ገጻቸው ላይ በለገጣፎ ስለተደረገው ድጋፍ ላይ በመገኘታቸውን የተሰማቸውን ደስታ።
አዎ፣ ይህንን መረጃ እንግዲህ ያጋሩት የቤተ ክርስቲያኒቱ ፕሬዝደንት በፌስቡክ ገጻቸው ነው ያጋሩት። የተሰማቸውን ታላቅ ደስታም ገልጸዋል። የክርስቶስ ፍቅርን ማሳያ በተግባር ማሳያ እንደሆነም ገልጸዋል። ይህ ድጋፍ ለ1200 ለሚሆኑ ወገኖች ነው እርዳታ የተደረገው። ምግብ፣ ብርድ ልብስ እንዲሁም ደግሞ የትምህርት የመማሪያ ቁሳቁሶችን ጨምሮ ነው እርዳታ የተደረገው።
በዕለቱ መጋቢው ለተቸገሩ ወገኖች ተስፋን፣ ፍቅርን ለማሳየት የተበረከተ ስጦታ ነው ሲሉ ስለ እርዳታው በፌስቡክ ገጻቸው አስፍረው ነበረ።
አዎ፣ ይህ ድጋፍ እውን እንዲሆን የመሰረተ ክርስቶስ ቤተ ክርስቲያን የልማት ኮሚሽንና በኮምፓሽን ኢንተርናሽናል ኢትዮጵያ ትብብር ነው ይህ ድጋፍ እውን የሆነው። የመጋቢው አንስተውም የኢየሱስ ክርስቶስ ፍቅር በተግባር ሲገለጽ ማየት አበረታች እንደሆነም ተናግረዋል። ተመልካቾቻችን፣ የምትከታተሉት ኢቫንጀሊካል ቴሌቪዥን ነው። ዜና ማህደራችን እንደቀጠለ ነው። ወደ ቀጣይ የዜና ማህደራችን ስናልፍ ባሳለፍነው ሳምንት የኢትዮጵያ የስነ መለኮት ድህረ ምረቃ ትምህርት ቤት ኤገስት ለ25ኛ ዙር ያሰለጠናቸውን ተማሪዎች በይፋ አስመርቋል። በዕለቱም እንግዲህ የኤገስት አመራሮችን ጨምሮ የተመራቂዎቹ ቤተሰቦች በፕሮግራሙ ላይ ታድመዋል።
በተካሄደውም የምርቃት ስነ ስርዓት ላይም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት የሆኑት መጋቢ ጻድቁ አብዶ ፕሮግራሙን በጸሎት አስጀምረውት ነበረ። እንዲሁም የኤገስት ፕሬዝዳንት የሆኑት ዶክተር ወርቁ ኃይለማርያምን ጨምሮ ሌሎች ተጋባዥ እንግዶችም ለተመራቂ ተማሪዎች እውቅናን ሰጥተዋል።
አዎ፣ በዚህ የእውቅናና የምርቃት ስነ ስርዓት ላይ ከፍተኛ ውጤት ላመጡ ተማሪዎች የሜዳሊያ እንዲሁም ደግሞ የዋንጫ ሽልማት ተበርክቷል።
በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የቤተ ክርስቲያን አንድነት ስነ መለኮት The Theology of Church Unity በሚል ስልጠና በአዶላ ከተማ ተካሂዶ ነበረ።
በአዶላ ገናሌ ሲኖዶስ ከበርካታ ሰበኮችና ምዕመናን ለተውጣጡ ቁጥራቸው ከ1300 በላይ ለሚሆኑ ወንጌላውያን ቄሶች እንዲሁም የቤተ ክርስቲያን ሽማግሌዎች ስልጠናው ተሰጥቷቸዋል። ስልጠናውንም ደግሞ የቤተ ክርስቲያኒቱ የወንጌልና የቴዎሎጂ ዳይሬክተር ቄስ ዶክተር ለሊሳ ዳንኤል ሰጥተዋል።
የቤተ ክርስቲያኒቱ ፕሬዝደንት የሆኑት ቄስ ዶክተር ዮናስ ይገዙ ስልጠናው ላይ ተገኝተውበት ነበረ። እንዲሁም ለአገልጋዮቹ ጠቃሚ መልእክት የሆኑትን መልእክቶቻቸውን በዛም ዕለት አስተላልፈዋል።
በተጨማሪም በመካነ ኢየሱስ ፕሬዝዳንት ቄስ ዶክተር ዮናስ ይገዙና የቤተ ክርስቲያኒቱ የወንጌልና የቴዎሎጂ መምሪያ ዳይሬክተር ቄስ ዶክተር ለሊሳ ዳንኤል በአዶላ ገናሌ ሲኖዶስ እየተገነባ የሚገኘውን የአንደኛ ደረጃ ትምህርት ቤት ህንፃ ግንባታ ሂደቱ ጎብኝተዋል።
የህንፃ ግንባታ ሂደቱን ከዚህ በፊት ከመጡበት ወቅት አንጻር ከፍተኛ ልዩነት እንዳለው እንዲሁም ህንፃው በፍጥነት በመገንባት ላይ መሆኑን እንዳስደሰታቸው የቤተ ክርስቲያኒቱ ፕሬዝዳንትም ገልጸው ነበረ።
ተመልካቾች፣ ይህ የህንፃ ግንባታ እንግዲህ ከምዕመን በሚሰበሰብ ገቢ ነው እየተገነባ የሚገኘው። ይህም የህንፃ ግንባታ እንዳለቀ ከአንደኛ እስከ ስምንተኛ የመጀመሪያ ደረጃ ትምህርት ቤት በመሆን ለህብረተሰቡ አገልግሎት መስጠት እንደሚጀምር አንስተዋል። ተመልካቾቻችን፣ ለዛሬ ከያዝነው ዜና ማህደር ወደ መጨረሻው መረጃ ስናልፍ ባርሄ ሚኒስትሪ ከሃርቨስት ሚኒስትሪ ጋር በጋራ በመሆን ለ2 ቀን የሚቆይ የወንጌል ስርጭት አዘጋጅቶ ነበር። ይህንም ተከትሎ ቃል እንግዲህ በዚህ ፕሮግራም ላይ ታድመሽ ነበረ። እስኪ ያስተዋልሽውን ነገር ለተመልካቾቻችን ንገሪያቸው።
ሚኒስትር ፓትሪሺያ አይካ በበኩላቸው በአሁኑ ሰዓት ከኢትዮጵያ በአካል ተገኝተው የወንጌል ተልእኮን ለማድረስና በጋራ ለመስራት እንደመጡ እንዲሁም በ2 ቀናት በዘነበ ወርቅ፣ በአየር ጤና እንዲሁም ደግሞ ከፍተኛ ንግድ ማዕከል ወደ ሆነችው መርካቶም ሄደው በዛ የወንጌል ስርጭቱን ለማስቀጠል በስፍራው እንደተገኙ በውይይቱ ላይ ገልጸው ነበረ። እንዲሁም ሚኒስትር ፓትሪሺያ አይካ እግዚአብሔር ከዚህ ቀደም ከባርሄ ሚኒስትሪ ጋር በጋራ ስሰራ የነበረው የወንጌል አገልግሎት ይበልጥ መጥቼ እንድሰራ እንዳደረገኝና በኢትዮጵያ ተገኝቼ ለ2 ቀናት የወንጌል ስርጭትን በማድረግ እንዲሁም ስልጠናን በመስጠት ስለቻልኩኝ በጣም ደስተኛ ነኝ ስትልም ገልጻ ነበረ።
ተመልካቾች፣ እንግዲህ የቤተ ክርስቲያኒቷ ተልእኮ የጠፉትን ነፍሳት ለማዳን ዋጋ ከፍሎ ደቀ መዛሙርትን ማፍራት እንደመሆኑ መጠን ከዚህ በፊት ከ450 በላይ ቤተ ክርስቲያናትን በተለያዩ ሀገራት ስለመመስረታቸው ገልጸዋል። እንዲሁም በንግግራቸው መጽሐፍ ቅዱስን ከዘፍጥረት እስከ ዮሐንስ ራእይ ማወቅ ብቻውን በቂ እንዳልሆነ እና ወንጌልን ለፍጥረት ሁሉ ማዳረስ ዋነኛ ተግባርና አስፈላጊ ተግባር እንደሆነም አንስተዋል። ተመልካቾቻችን፣ ስትከታተሉ የቆያችሁት ሳምንታዊውን የዜና ማህደር ፕሮግራማችንን ነበረ። እንደሚታወቀው የዜና ማህደራችን በሳምንት ውስጥ የተከናወኑትን አበይት መንፈሳዊ ክንውኖችን ወደ እናንተ የምናደርስበት ፕሮግራም ነው።
ባልደረባችን ቤተልሔም ደረጀ እንዲሁም አማኑኤል ዴቢስ ያዘጋጁትን ዜና ማህደር በጋራ ስናቀርብላችሁ የነበር ነው። እኔ ቃል ኪዳን እንዳለ እንዲሁም ተስፋ ኢየሱስ ፈቃዱ በጋራ በመሆን ነበረ። ከቀሪ ኢቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።